ኤርሚ አለ ተናገር እውነቱን በሚል የቲክቶክ ቻናል፣ ከኦርቶዶክስ ደግሞ እፎይ የሚባለው ልጅ አለ። ብዙ ልጆች አሉ፣ ግን እፎይን እስቲ ከእፎይ ጋር ያለውን ነገር እኔ በሙስሊሙ ማህበረሰብ ደግሞ ሀሱ አለና ከእነዚህ ልጆች ላይ አንዳንድ ያየሁት ችግር አለ። ጽንሱ እንዳይጎዳብህ ብዙ አትዝለል።
ቻይና በሉት። እዚህ ጋር የምትመለከቱት ቻይና ነው።
የፕሮቴስታንት ጸሎት መስሎኝ ነበር። ንቀት መሆኑ ነው። ስጋን መቃብር አስቀምጠ በአጥንት የምትጨፍረው። ሰላም ሰላም፣ ውድና የተከበራችሁ የMDT Entertainment ቤተሰቦች፣ ይመስገን ፈጣሪ እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬም ከቸሰ ብለናል። አስተማሪና አዝናኝ ቁም ነገር አዘል ጨዋታዎች አሉ። እስከ መጨረሻው አብራችሁ የሚኑ ትዝናኑበታላችሁ። እንግዲህ ቻናላችን እያደገ ነው፣ ከፍ እያለ ነው። እንግዲህ ቤተሰብ ያው የእናንተ እርዳታ ነው፣ ከልብ አመሰግናለሁ። ነገ ከነገ ወዲያ ደግሞ የ100,000 እናከብራለን ማለት ነው። ቤተሰብ እንግዲህ ዛሬ ይዤላችሁ የመጣሁት sensitive ጉዳይ ቢሆንም ያው ተረዱኛላችሁ፣ በቅንነት ገለልተኛ ሆናችሁ እንድትሰሙኝ ነው የምፈልገው። በሶስቱም ሃይማኖቶች ውስጥ አንዳንድ አላስፈላጊ ንግግሮች እንደ ሰባኪዎች እየሆኑ ወንጌል የሚናገሩ አሉ፣ ከሙስሊሙም እንደሚከራከሩ ሰዎች አሉ እና በእነዚህ ጉዳይ ላይ የታዘብኩትን ከዳር ሆኜ አወራለሁ። ከፕሮቴስታንቱ ኤርሚ አለ ተናገር እውነቱን በሚል የቲክቶክ ቻናል፣ ከኦርቶዶክስ ደግሞ እፎይ የሚባለው ልጅ አለ። ብዙ ልጆች አሉ፣ ግን እፎይን እስቲ ከእፎይ ጋር ያለውን ነገር እኔ በሙስሊሙ ማህበረሰብ ደግሞ ሀሱ አለና ከእነዚህ ልጆች ላይ አንዳንድ ያየሁት ችግር አለ። ምንድነው መቀረፍ ያለበት መስተካከል ያለበት የሚለውን አብረን እናያለን። እንግዲህ ነገሩ በጣም sensitive ነው። ምክንያቱም ሁሉም ሃይማኖቱን ይወዳል። ሃይማኖትህን ደግሞ ብትወድም ሶስት ነገር አይደለም ያለው፣ አንድ ነገር ነው ያለው። አንድ ነገር ራሱ ቢኖር ያንን እውነት የምናስረዳበት መንገድ ትክክል ነው ወይ? በዛ ልክ ነው ወይ? እርስ በርስ መጣላት መሰዳደብ አለብን ወይ? አንዱ የአንዱን ሃይማኖት ማንቋሸሽ አለበት ወይ? የምናየው ይሆናል። የሚያዝናኑ ቪዲዮዎችም አሉ። እስከ መጨረሻው አብራችሁኝ ሁኑ። Subscribe ግን ይህን ቪዲዮ ማድረግ ግዴታ ነው። በእርግጠኝነት ይህን ቪዲዮ አይተህ ከጨረሰ subscribe ካላደረግ እርግጠኛ ነኝ እኔ እቀጣለሁ። ተመልሰናል ቤተሰብ። እንግዲህ የምንጀምረው ከቁም ነገሩ ሳይሆን ፈገግ ብለን መጀመር ስላለብን እስቲ የሚያዝናኑ ቪዲዮዎች እንጀምራለን።
ይጠብቀኝ ብላ ቁጭ ብላ አራች እና የሚያምራር ነው ያራቸው። ተጋቢ ነው ይመስላል እና አይስክሬም ላይ አይመጣም ጫፉ ላይ ያለው እንዲህ የተቆረጠበት አጨራረሷ ማለት ነው። እና ያ ልጅ ነኝ እኮ እኔ እንደዚህ አይነት ዱርዬነት ምናምን ያን የለብኝም። እኔ እንግዲህ ዱርዬነት ከሆነ ከዛ በቃ ልከካት ፈልጋለሁ። ነፍሷን ይማር አርፋለች። እና ግን ለምንድን ነው የምልህ እኔ አራለሁኝ የእሷ ለምንድን ነው
ትልቅ ሰው እንዲያወራል እንዴ? ትልቅ ሰው እንደዚህ ሲያወራ በጣም ነው የሚያስደነግጠኝ።
ይማር አርፋለች እና ግን ለምንድን ነው የምልህ እኔ አራለሁኝ የእሷ ለምንድን ነው እንደዛ ያማረኝ? ልበላው አልፈለኩም። ምንም ምንም እኮ ግንኙነት ይሄ የባህሪያዊ ግንኙነት የለንም እኮ፣ ቆሻሻ ነገር እንደሆነ አውቃለሁ። ግን ያንን ድርሰት ውስጥ አስገብቼው አቦ ይደውሉልኝ።
ሁሉ ተጋቢ ነው። አይ commentator ተጋቢ ነው። ለቀጣይ 50 ዓመታት ላልበላ ቃል ገብቻለሁ። እኔም ገብቻለሁ። በጣም speaker ኡ እንትን አላለም። ይህ ድፍረት ቢኖረኝ ሀሺሽ ነበር ማዞረው። አረ ብሎ ምን ሆኖ ዝም ብለህ አረ ተወኝ። ቀን ቀን ዛራ ታዞርበታለህ፣ ማታ ማታ ደግሞ እኛን ታዝግበታለህ። በጣም speaker ኡ እኮ እንትን እያለ ነው። ስማ okay። አሁን ደግሞ እንደምታውቁት ሰሞንኛው የሰርግ ሰሞን ነው። በሰርግ ሰሞን ደግሞ ከመብልና ከመጠጥ በላይ የሰርግ ላይ ድምቀቶች ጭፈራዎቹ ናቸውና ይህ ቪዲዮ ይመስለኛል ሰርግ ላይ የተጨፈረ ነውና እስቲ ቪዲዮ ላይ እንመለስ እና የህዝብ comment እናነባለን። አረ ቦርጭ፣ አረ ቦርጭ፣ አረ ድፍረቱ! በዚህ ቦርጭ ቲሸርት ካደረገበት እኔ የምሬን ነው። እንዳንተ አይነት ድፍረት ቢኖረኝ ማለት ነው ሆስፒታል ፖሊስ ጣቢያ በር ላይ ሸና ነበር ሽንቴን።
አንተማ ብዙ ታወራለህ ገና። Commentator ጽንሱ እንዳይጎዳብህ ብዙ አትዝለል። አይ አንተን እያየህ እኮ ነው መንግስት የደላን የሚመስለው። ለጽንሱ ስትል መጠጥ ቢቀርብስ? አይ ጉድ! ጽንስ ይውረድብህ። መውለጃውን ያጣ ወራቱን ያሳለፈ እንትን።
ሳሚ አንደኛ፣ ሳሚ ሳሚ ይለያል። እያያችሁት ነው። ሳሚ እንደምትመለከቱት እንግዲህ ሳሚ martial art እየሰራ ነው። ሳሚ አንደኛ ነው። ሳሚ ይኸው ሳሚ እንግዲህ እንደምታዩት እየተፈነጣጠረ ነው። ሳሚ።
አንዳንድ ጊዜ ሰዎች የሚያሞግሷችሁ mood ሊይዙባችሁም ጭምር እንደሆነ ሊገባችሁ ይገባል። ጀለስ ጭምስ ብሎ ሰክሮ ሳሚ ሳሚ ሲሉት በጣም ጎበዝ የሆነ መስሎታል። የምሬን ነው። አንዳንድ ጊዜ አንዳንድ አድናቆቶች ለ mood ይሆናሉ ማለት ነው።
አያ እንግዲህ ቻይና በሉት፣ እዚህ ጋር የምትመለከቱት ቻይና ነው።
ውርደት ነው እግዚአብሔርን።
ሳሚ አንድ አንድ አሳያቸው። ሳሚ አንድ ጨምር።
ሳሚ actor ጨምር ጨምር። ከዛ በኋላ mood ይያዝብሃል። ኧረ አይ ከባድ ነው። ብቻ እስኪ commentator ህዝብ ምን ይላል? የፕሮቴስታንት ጸሎት መስሎኝ ነበር። ሳሚ አንተ የሚያምርብህ ፖፖ ላይ ነው። እውነት ነው። ከአማኑኤል ቀጥታ ስርጭት መስሎኝ ነበር። ከአማኑኤል ቀጥታ ስርጭት ነው በሉኝ። ቅጥነቱ በጣም ቀጭን ነው። ጎበዝ፣ ይችላል ይችላል። አሁን ህዝብ ይሄንን ለመስደብ እየተሯሯጠ comment እንደሚገባ እርግጠኛ ነኝ። እስቲ ምን አሉት? ምን አሉት ደግሞ 3000 comment አሉ። አንተን ያቆመ ጌታ ጦርነቱን ያቆምልን። ቄጠማ እንኳን ያምርበታል የሆንክ ሉሲ፣ ቄጠማ እንኳን ያምርበታል የተባልክ ሉሲ፣ አልገባኝም። ንቀት መሆኑ ነው ስጋህን መቃብር አስቀምጠ በአጥንት የምትጨፍረው። ኧረ ተው ግን እናንተ ሰዎች፣ በአስማት የቆመ ፓስታ ይመስላል። የዛሬው ሰው ዛሬው ሰው ሁሉ ታዘብኩኝ። አይ ሀበሻ እኮ አይጥመድ፣ እግዚአብሔርን የግድያ ሙከራ ነው የሚያደርስብህ በ comment።
Jireenyi kana.
በነገራችን ላይ ማለት ነው እኔ ከሁሉም ስራ ዘርፎች ውስጥ መብራት ኃይሎች ሰራተኞች ማለት ነው በጣም ጀግና ናቸው። ጀግና እዩት፣ ይህን ወጣት እንዴት ምን ያህል ከፍታ ላይ ሆኖ መብራት እየሰራ እንዳለ ብቻ እዩት።
Carraan siin qoodame namni ofii.
Nyaata yaada isaan goolame. Joobirri fagaatee samiirra kakaatu. Andaaqoon isa si akka kosiyaatu. Leenci daggararraa akka foon fullaqsu. Hadurreenis mana akka suuqa teessu. Gafarsa daragee burraaqee akka bulu. Qotiyyoonis manjoo akka baachaa oolu. Harreen diidaa nyaatee dhugee da'oo ciisa. Harree manaa deematu dugda ishee luqqisa. Wangoon hoolaa nyaatee dabalataaf bitu. Sareen mana keessaa qajeellattee bultu. Hundumtuu iddoo isaatti gammadee jiraata. Qooqa garaa garaan galata siif laata. Dinqisiifatamu qabdee uumaa koo.
በእውነት ጀግና ነው። ክብር ለመብራት ኃይሎች፣ ክብር ለመብራት ኃይል ሰራተኞች። በእውነት በእውነት ህይወታቸው ምን ያህል ከፍታ ላይ ሆኖ እየሰራ እንዳለ።
አገር እንደዋዛ ናፍቆት እንደዋዛ የናሞራው አገር የመንግስታው ካሳ አዘዞ ድማዛ የጃን ተከር ዋርካ ወደ መሬት ዘሟል። እንኳን ያደገብሽ ያየሽ አይኑን ታሟል። እናትዋ ጎንደር ተይደሜ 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 አገር እንደ
ተይደሜ commentator መቼስ ለዚህ የሚለውን አያጣም ህዝብ። ባባዬ አፍሽ ፍሬም በጥሶ ነው። እሱ ደግሞ መልሶ አንጀትሽ ይበጠሽ ይበጠስ። የ3 ወር የቤት ኪራይ ከከፈልክ በኋላ ወደ አከራይ ቤት ግድግዳ ተጠግተ ወንድም የምን ነው የበላኸው ሆድህን ውስጥ ማሳየት ነው የቀረ። ኧረ ቀስ በል። በርታ፣ ጥሩ ቅላጼና አቅም አለ። ይሄ እዚህ ላይ comment አልመለሰ፣ reply አልመለሰም። የሚሰድቡት ላይ ብቻ እየገባ ነው reply። የሚያበረታቱት ላይ ያለ ነገሩ ሰው የሚያበረታታልን አይወድም።
እንደዚህ ትኩር ብዬ ራሴን ሳይ ይሄ ፊቴ እዚህ ጋር ሄደ ነው የሚመስለኝ እና ይሄ ደግሞ እዚህ ጋር የመጣ ነው የሚመስለኝ። ምንድን ነው ፊቴን ነው የማየው እዚህ አካባቢ። ይሄማ በእርግጠኝነት ፊቴ ነው እዚህ ጋር የመጣው። ይሄኛው ፊቴ እዚህ ጋር መጥቶ ይሄኛው ደግሞ እዚህ ምንድን ነው ይሄኛው እዚህ ጋር ነው የሄደው። ገብቶሃል? እንደዛ ነው።
እንደዛ ነው።
እና ፊቴን ነው የማየው። አሁን እዚያ ጎንበስ ስል የሚታየኝ ፊቴ ነው። ቀና ስል ደግሞ የማየው እዚህ ጋር ጭንቅላቴ ነው ማለት ነው። ገባ ካረል?
ያሳዝናል። እና ሌሎ
ጊሽጣ እንደዚህ
ሳቁ ደግሞ ጊሽጣ ብሎ ራሱን ይሰድባል። የምሬ ነው። በጣም የሚገርመኝ ማለት ነው ድሃ መላጣ ይሁን ድሃ አይመለጥም። በእውነት የምሬ ነው። የድሃ መላጣ እንደማየት የሚያሳዝን ነገር የለም። ድሃ ፈጣሪ ጸጉር ይስጠው። ይኸው ለእኔ ጸጉር ድሃ ስለሆንኩ ነው ጸጉር የሰጠኝ። አይዟችሁ መላጦች። በነገራችን ላይ መላጦች minoxidil ተጠቀሙ። ሰውዬ እርግጠኛ teacher ነው፣ teacher ነው፣ እርግጠኛ ነኝ። ድፎዬን ብልት ብልት ጠላዬን ጥጥጥጥጥ። ባትማር ኖሮ በርገር ትበላ ነበር። ቤት እንግዳ መጥቶ ከሄደ በኋላ ያስተርፉት የምትበላው የምበላው እኔ። እንዲህ ለፍትህ የተማርከው፣ እንዲህ ለፍትህ የተማርከው ዳቦ በጠላ ለመብላት ነው ወገኔ። አይ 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 እሺ።
እንደዚች እንደ
እንዲህ ሰውዬ አስታወሳችሁት? ባለፈው ሳታውቁ ሰዎችን አትናቁ ያለው ሰውዬ ማለት ነው። ይሄ እሱ ነው።
እንደዚች እንደ አበባ ፈካ በይ፣ ፈገግ በይ፣ ፈገግታ ስጪ፣ ፈገግታሽን ስጪኝ። ፈገግታሽ ምግቤ ነው፣ ምሳዬም ራቴም ያንቺ ፈገግታ ነው። ባልበላም ባልጠጣም ፈገግታሽን ስጪኝ፣ ፈገግታሽ ምግቤ ነው። ባልበላም ባልጠጣም ፈገግታሽን ስጪኝ፣ ፈገግታሽ ምግቤ ነው።
ሲጀምር እንዳለ ስሙ።
እንደዚች እንደ አበባ ፈካ በይ።
እንደዚች እንደ አበባ ፈካ በይ፣ ፈገግታ ስጪኝ። አረጋሺ ተውን ግን፣ ተውን ግን፣ ሳቁ ተው፣ ሳታውቁ ሰዎችን አትናቁ። የስንቶቻችንን ግን የሰውዬ አካባቢ ሳይንስ መምህር እንደሆነ የምናውቀው አይ ይመስላል፣ ጌታን ይመስላል። እዚች ጋር ማውራው ነገር አለ። እንደምታውቁት ሰሞንኛው ከልጅ እስከ አዋቂ፣ ከሊቅ እስከ ደቂቅ ነው የሚባለው።
ሁሉም የእግር ኳስ አፍቃሪ ፋሽን ሆኗል እና በጣም እየገረመኝ ነው። እግር ኳስ ትልቅ ስሜት አለው አውቃለሁ፣ ግን አርቲስቱም ተራ ሰውም ሁሉም ሰው በጣም እንትን የሚባሉት በእግር ኳስ ስሜታዊ ሆኖ social media ላይ ተንቀሳቃሾች ምስል ሲያጋሩ ያስደነግጣል። አሁን ይሄ ሄኖክ ድንቁ የሚባል አርቲስት በጣም ታዋቂ ነው። ብዙ ፊልሞችን ሰርቷል። ደህና ፊልም ባይሰራም ግን እንደዚህ እያለ ቪዲዮ ማጋራቱ ብቻ አይደለም፣ comment ኡን አሳያቸዋለሁ። Comment ስርስር እየገባ እየተሳደበ ነበር ህዝቡ ምን ያህል እንደዘቀጠ። ምናልባት ይሄ ሰውዬ ራሱን ከግሩም ኤርሚያስ ጋር ማስቀመጥ ይችላል። ገብቷቸዋል። እኛ ግን እንድናስቀምጠው ባይጠብቅም አሁን እዚህ ጋር ግን ራሱን ከግሩም ኤርሚያስ አውርዶ ታች አውርዶ ነው ያለው እና እዩት ያለውን።
Yes! አርሰናል ይላል። Yes! አርሰናል ይላል።
ይህ ሰውዬ ጤነኛ ነው የምትሉኝ? ጤነኛ ነው የምትሉኝ? አረ ሄኖክ አንተም ኳስ ላይ የማየት ሞራል አለክ እንዴ? አይ ቤቲ የ meme ግብአት ሆነሃል። እናዝናለን። ጠጡት። እንደኔ መጀመሪያ ላይ ጥጃ የመሰለው እረኛ ስለሆንሽ እኮ ነው። አጠፋው። የሆነ comment ነበር ትላትል ብሎ የተሳደበበት comment ነበር። አጠፋው። ሰው እንዴ ምን ሆነ ነው ምናምን ሲሉ እና አንዳንድ ጊዜ ሰዎች ያስቀመጣችሁ ቦታ ብትቀመጡ ጥሩ ነው። ሰው ባናስቀምጣችሁም ለራሳችሁ ተቀመጡ እዛ የሆነ ቦታ ላይ
አፍሮ።
እና የሆነ ሆኖ social media ላይ ያሉ አንዳንድ ሰዎች አሉ፣ በተለይ ሃይማኖቱ ዘርፍ ላይ ያሉ የሚሳደቡ ትንሽ ሃይማኖቱን የሚያንቋሽሹ ማለት ነው። እና ወደ ጉዳያችን ስንመጣ።